እንደራሴ ብትቆምልኝ ደስታዬ ነው፣ በደንብ ትገልጸኛለች ብሎ መርጧታል። እኛም ተስማምተናል። ቦርዱ ተስማምቶ ወስኗል። መስራችና እዚህ የሚገኘው managing director ኡ አቶ ፍሬው መንገሻ ትወክለናለች፣ ፊታችን ልትሆን ትችላለች ብለዋል። ስለዚህ ወደዚህ ትመጡልኛላችሁ። እባካችሁ አስተባባሪዎች አንድ ጊዜ እችን በአክብሮት እጠይቃለሁ።
ላኪ ትከተላታለሽ።
ደግሞ ይህንን ራዕይ ይዘው ወደ ኢትዮጵያ ከባህር ማዶ የመጡትን ወጣት ባለራዕይ የዚህም ድርጅት መስራችና managing director አቶ ፍሬውን ደመቅ ባለ ጭብጨባ ወደ መድረክ ትሸኙልኛላችሁ።
አይደለ? ቻርጅ መደረግ አለበት።
እንግዲህ አሁን የምናደርገው አንድ ነገር አለ። Goodwill አምባሳደሯ በጭብጨባ ወደ መድረክ እንድትመጣ በአክብሮት ጠይቃለሁ። ሁላችሁም ደመቅ አድርጋችሁ አጨብጭቡላት። የተወደዳችሁ የካሜራ ባለሙያዎች ባትገኙ ደስ ይለኛል። እጅግ በጣም
አይዞሽ አይዞሽ አይዞሽ።
አይዞሽ እንደ ራሴ ስለሆነች አይታችኋል እንዴት እንደደገፏት በደንብ አጨብጭቡላት። እንኳን ደስ አለሽ። በጎ አድራጎት አምባሳደር መሆን ቀላል አይደለም። አስቀድማ ንግግር ስታደርግ እንዳለችው በጎነት ድምፅ የሌለው ነገር ግን ብዙዎችን የሚያንበረክክ ልብን የሚያሸፍት መሳሪያ ነውና ደመቅ አድርጋችሁ አጨብጭቡላት። በመቀጠል በዚህ የቆመችው በዚህም ያለችው እህቴ አምሮባችኋል። ለእነሱም አጨብጭቡላት። እዚህ ጋር ያለችው ግን የአቶ ፍሬው ውድ ሚስት መሆኗን ማረጋገጥ እወዳለሁ። ስለዚህ በመቀጠል ይህንን ስነስርዓት የምናካሂድበት ጊዜ ይሆናል።
ያዙ።
የካባ ማልበስ ስነስርዓት የሚደረግ ይሆናል። በአክብሮት ነው የሾምንሽ ማለት ነው። Success Plus ን ትወክያለሽ። እንደ ራሴ አድርገን ስንሾምሽ እንደኛ በመላው ዓለም ትቆሚያለሽ ብለን ነው። በመላው ዓለም ላይ ከአሁን በኋላ የ Success Plus Charitable Organization Goodwill Ambassador ሆነሻል። ይህንም ለማመላከት መጀመሪያ አቶ ፍሬው የካባ ማልበስ ስነስርዓት የሚያደርጉ ይሆናል። ምናልባት በዚህ ካሉ ከዲላ የመጡ የልጆች እናት የሚባሉ እጅግ የተወደዱ ሰው አሉ። በጭብጨባ ወደ መድረክ ሸኙልኝ። I think ዘግይተዋል ይመስለኛል፣ በዚህ አልተገኙም። ስለዚህ እንደራሴዋ የቅርብና የልብ ወዳጅ ነው። በጣም ብዙዎቻችሁ ትወዱታላችሁ። እኔ ጋም ወዳጅ ነው። ቆም ብሎ አይቶኝ ነው ያስታወሰኝ። ነገር ግን በጣም የተወደደ ትጉ ሰው ነው በቲክቶክ መንደር ላይ። ስለዚህ ወንድሜ ሚኪ መጥቶ ቢያለብስ ምን ይመስላችኋል? ሚኪ አጨብጭቡለት። ምናልባት ስለ ፕሮቶኮሉ እኔ አስቀድሜ ስላላሳወቅኩት ምንም አይነት የምትወረውሩት ነገር ካለ ይኸው አጨብጭቡለት። በመቀጠል ካባ ያለብሱልናል። ሁላችሁም በጭብጨባ አቶ ፍሬው ይቀበላሉ ከውድ ባለቤታቸው Success Plus Charitable Organization ሀቢባ ካስል ሚኪ አብረህ ታለብሳለህ። ሚኪ በዛ ጋር እኔም ፊት ለፊት ሆኜ ባያቸው ጥሩ ይመስለኛል። እንዳይከብደኝ በቃ የከበሩ ከፍ ያለውን ቦታ በዚህ organization ውስጥ አግኝተሻል ሲሉ ከራስ ከላይ አጽድቀዋል። አጨብጭቡላቸው። አቡባ አባስ ለዚህ ድርጅት እዚህ መድረስ ትልቅ አሻራ ካኖሩ ሰዎች መካከል ናት። እጅግ እናመሰግናለን። ይህ ብቻ አይደለም። በመቀጠል የሜዳሊያ ሽልማት የሚበረከት ይሆናል። ወንድሜ ሚኪ ይህንን የሜዳሊያ ማጥለቅ ያደርግላታል። ወደዚህ መጥተህ ትወስድና አቀብሎት። ወደ ስፍራው ይመለሳል ሚኪዬ። ከዛ በኋላ የ Success Plus Charitable Organization መስራችና managing director የሆኑት አቶ ፍሬው ደግሞ የተዘጋጀላትን የከበረ ዋንጫ ሽልማት ይሰጧታል። Brand goodwill ambassador መሆኗ በይፋ ይገለጻል ማለት ነው። እባክዎ አበርክቱ። Officially አሁን በይፋ አቡባ አባስ የ Success Plus Charitable Organization brand ambassador ሆናለች። እባካችሁ አሁን አሁን ካላጨበጨባችሁ ወንድሜ ሚኪም ወደዚህ ትመጣለህ። አንድ ደቂቃ የፎቶ ፕሮግራም እዚህ ጋር ይኖራል። ፎቶ አንሷቸው። ከዛ በመቀጠል የምናደርጋት አንድ ነገር አለች። ሰከንዶች ይበቃሉ። ታታሩ ቴክኒኩን የያዛችሁ ሰዎች በኋላ ያለውን እንትን አሁን Goodwill ambassador የሚለው እጅግ እናመሰግናለን። ሚኪ ደመቅ አድርጋችሁ ወደ ስፍራው ትሸኙልኛላችሁ። በመቀጠል ሁለቱም አብረው ይነሳሉ። ከድርጅታችን managing director ጋር አብሮ የሚነሱ ይሆናል። Success Plus Charitable Organization ከ ACSO፣ ከ Authority for Civil Society Organization ወይም ከበጎ አድራጎት ተቋማት ላይ ከሚሰራው ተቋም። በመቀጠል እዚሁ እንዳሉ ዋንጫውን ተቀበሉልኝ፣ ዋንጫውን ተቀበሉልኝ። ስለ ሰዓት እኔም ብቻ ነው ያላነሳው። በጣም ብዙ ሺህ ሰዎች በዚህ ሰዓት ይስሟል ሲያጨብጭቡ። Success Plus Charitable Organization የአምባሳደርነት ሹመትን በተመለከተ ሰዓት ለመቆጠብ አስቀድመው ፊርማቸውን ያኖሩበትን ሰነድ ይዘው ፎቶ የሚነሱ ይሆናል። እባካችሁ። One more chance. ደመቅ ያለ ጭብጨባ አድርጋችሁ የ Success Plus Charitable Organization managing director እንዲሁም ክብርት አምባሳደሯን ወደ መቀመጫቸው እንድትሸኙልኝ በአክብሮት እጠይቃለሁ። እጅግ።
እያገዘችኝ ያለች እህታችን ናትና ትልቁ ሽልማቷ እንደኔ አይነት ሰው ታክሞ ለውጥ አምጥቶ መጥቶ እግዚአብሔርን ሲያመሰግን ለእሷም ክብር ምስጋና ሲሰጣት ነውና ትልቁ ስጦታ። ሀቢባ እንኳን ደስ አለሽ። እግዚአብሔር በጎ ልብ አስቀድሞ ሰጥቶሻል። ዛሬ ደግሞ ለ Success Plus የበጎ አድራጎት፣ ብዙ ጊዜ እንደምታውቁት ከዚህ ከበጎ አድራጎት አምባሳደርነት ጋር ተያይዞ ሽልማት የሚሰጠው ንግግር የሚችሉ ሰዎች ወይ ታዋቂ የሆኑ ሰዎች ወይንም screen ላይ ብዙ ጊዜ የሚቆዩ ሰዎች እንጂ የእውነት ልባቸውን ተግባራቸውን ከዚህ ነገር ጋር የሚገጥሙ ሰዎች ሲሸለሙ ወይም ሲሾሙ ብዙ አናይምና Success Plus ትክክለኛውን ሰው ስለሾማችሁ እናንተንም በጣም አመሰግናችኋለሁ። እኔና እነ ትዝብት አይን አለም ስንገናኝ በተለያዩ የህይወት ፈተናዎች ውስጥ ነበሩና አንድ ቀን አንድ ቀን እግዚአብሔር የሚመጣበት ቀን አለ፣ እነዚህ ነገሮች የሚያልፉበት ቀን ይመጣል እላቸው ነበር እና ያ ቀን የእግዚአብሔር አይኖች የሚያዩበት ቀን በ Success Plus በኩል ስለመጣ እኔ በጣም ደስ ይለኛል። Success Plus ለእነ አይን አለም፣ ዲላ ላለው ወንድሜ፣ ለእኔም ለብዙዎችም ስላደረጋችሁት በጎ ነገር ከልብ ከልብ አድርጌ አመሰግናችኋለሁ። አንድ ነገር ብቻ ልበልና እንዳይመሽ ላብቃ። አንዲት እናት ደወለችልኝና ዊልቸር በ Success Plus ስትሰጡ ሰው ነግሮኝ ነው ስልኬን አፈላልጌ የደወልኩልህ አለች። እሺ አልኳት። ልጅ አለኝ፣ እባክህ ለልጄ ዊልቸር ፈልጉልኝ አለች። እሺ፣ የድርጅቱን ሰዎች ኃላፊውን አናግሬ እንዲሰጥሽ እጠይቃለሁ። ለማን ነው አልኳት። ለልጄ ነው። ስንት ዓመቱ ነው? እንደዚህ እንደዚህ። በቃ ችግር የለውም እንዲንቀሳቀስ ዊልቸር እንፈልግለታለን ስላት፣ አይ ዊልቸሩ ለእኔ ለእሱ ብቻ አይደለም ለእኔም ጭምር ነው አለች። በዛ ነገሩ አስደነገጠኝ እና ለአንቺ ምን አንቺ ዊልቸር ትጠቀሚያለሽ እንዲ አልኳት። አይ አይደለም፣ ልጄ ነው የሚጠቀመው። ልጄ ዊልቸር ስለሌለው ወደ ፀሐይ ላይ መውጣት አይችልም። ትን ቢለው ውሃ መጠጣት አይችልም። ከአልጋ ላይ ወርዶ ውሃ ወዳለበት መሄድ አይችልም። እሳት እንኳን ቤቴ ውስጥ ቢነሳ መንቀሳቀስ አይችልም፣ ማምለጥ አይችልም። በዚህ ምክንያት ስራም አልሰራም፣ ማህበራዊ ህይወትም የለኝም፣ ከቤት አልንቀሳቀስም። እናንተ ዊልቸር ከሰጣችሁት ቤት ውስጥ እየተንቀሳቀሰ፣ ፀሐይ ላይ እየወጣ፣ ውሃ እየጠጣ፣ በሚችለው አቅም በእጆቹ ራሱን እያገዘ ራሱን መርዳት ይችላል እና የዊልቸር ስጦታው ለልጄ ብቻ ሳይሆን የኔንም ነፃነት ነው የሚመልሰው አለች እና በጣም ነበር feel ያደረኩት በሰዓቱ። እንደዚህ አይነት አደጋ ያለው ቤተሰብ ሲሆን ጉዳቱ ከልጆችም ያልፋል፣ ወላጆችም ጋር ይመጣል እና ትናንትና አይተናል። ብዙ ወላጆች ልጆቻቸውን ተሸክመው ትላልቅ ልጆችን በጀርባቸው አዝለው ሲታይ በጣም ልብ ይነካል። በጣም አሁን ቅድም የዩኒቨርሲቲ መምህሩ 15% ሲሉ በጣም የደነገጥኩት። My God፣ ይሄ በጣም shocking የሆነ data ነው። 15% የ total society አካል physical challenge ውስጥ ነው ማለት ቢያንስ በመቶዎች የሚቆጠሩ ሌሎች Success Plus ኦች ያስፈልጉናል ማለት ነው። እዚህ ሀገር ጦርነት አለ፣ የትራንስፖርት አደጋ አለ፣ የሕክምና ስህተቶች አሉ፣ ሌሎችም ሌሎችም ዘርፈ ብዙ ናቸው ችግሮቹ እና Success Plus ለምታደርጉት ነገር፣ ለምትሰጡት አገልግሎት ከልብ ከልብ አድርጌ አመሰግናችኋለሁ። እግዚአብሔር ያክብርልኝ። እዚህ ያላችሁ Success Plus ን ደግሞ በተለያዩ የውጭ ሀገራት ሆናችሁ ትኬት በመቁረጥ የምታግዙ እህቶቻችን፣ ወንድሞቻችን እናንተን ከልብ ከልብ አድርጌ አመሰግናችኋለሁ። የዜግነት ኃላፊነታችሁን እየተወጣችሁ ነው። እንደውም ትልቁ ነገር የቤቱ ጉዳይ ነው።
ቤት ሲገኝ እጣ ሲደርስ ደስ ይላል፣ ትልቅ ነገር ነው። ቤት ሳይደርስ ሲቀር ደግሞ ህይወት ነው የምታተርፉት፣ ነፍስ ነው የምታተርፉት እና እናንተን ከማንም በላይ አመሰግናለሁ። ይቀጥላል። በጎነት ለሁሉም ይደርሳል። በጎ ልቦች፣ ቅን ልቦች ለብዙዎች ይቆረሳሉ፣ ለብዙዎች ይተርፋሉ። Success Plus ይቀጥላል። ብዙ Success Plus ኦችን እንፈጥራለን። ከልብ አመሰግናለሁ። መልካም ምሽት። መልካም ምሽት።
ለዳግዬ ተመርቅ ያለ ጭብጨባ። አፉ ለማር ነው የሚጣፍጠው። አንዳንዱ ጣዝማ ማር ነው። በደንብ አድርጎ ነው። ከህይወት የተቀዳ ነገር ብርቱ ነው። ሰው ይቀይራል። ንግግርም ብቻ ሳይሆን ህይወት።